በአዲስ አበባ የተያዙ ሽብርተኞች ሀገሪቷን በተለይም መዲናዋን አዲስ አበባን የወረሩ አደገኛ የሽብር ቡድኖች። በአዲስ አበባ የተፈጠረው ያልተጠበቀና ብዙዎችን ያስደነገጠው መረጃ ምንድን ነው? የፌዴራል መንግስት ላይ በጀኔራሉ የተሰነዘረው ክስ። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ ትራምፕ የአባይን ውሃ በተመለከተ ለተናገሩት ግብጽ አድናቆት አላት የግብፁ ፕሬዝደንት ተናገሩ። አሜሪካና ግብጽ ኢትዮጵያ ላይ ያስነሳቸው ጉዳይ፣ የግብፁ ፕሬዝደንት ለትራምፕ መልእክት የላኩት የአድናቆት ደብዳቤን በተመለከተ በዝርዝር ሰዓታችን ሰፋ ያለን መረጃ ይዘንላችኋል የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ በተሳሳተ ድምዳሜ ትግራይ ላይ ጦርነት እንዳይጀመር ጥንቃቄ ያስፈልጋል ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ ተናገሩ። አሁን ላይ አፋር ክልል ያሉ ከተባሉ የቀድሞ የትግራይ ኃይሎች ታጣቂዎች ጋርም ልዩነቶች በሰላም ለመፍታት የትግራይ ጊዜያዊ አስተዳደር እንደሚሰራም ነው የገለጹት። በህወሓትና የኢትዮጵያ መንግስት መካከል ያለው ልዩነት በሰፋበት እንዲሁም ወደ ግጭት እንዳይገቡ በተሰጋበት በአሁኑ ወቅትም የአሉላ ዘመቻ ድል መታሰቢያ በተባለ በሸዋተ ህጉም በተደረገ ስነ ስርዓትም የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደ በተሳሳተ አረዳድና ድምዳሜ ምክንያት ዳግም ጦርነት እንዳይከሰት ጥንቃቄ እንደሚያስፈልግ ተናግረዋል። ከዚህ በተጨማሪም ጀነራል ታደሰ ወረደ ያሉ ልዩነቶችና ያልተፈጸሙ የፕሪቶሪያው ስምምነት ይዘቶችን በሰላማዊ መንገድ የመፍታት ፍላጎት በትግራይ በኩል አለ ያሉም ሲሆን በትግራይ በኩል የሚጀመር ትንኮሳ ይሁን ጦርነት ግን አይኖርም ሲሉም ተደምጠዋል። ጀነራል ታደሰ ወረደ በየትኛውም መንገድ በትግራይ በኩል የሚጀመር ትንኮሳ ይሁን ጦርነት አይኖርም፣ በአጠቃላይ በትግራይ በኩል ትግራይ ወደ ጦርነት የምትገባበት ሁኔታ ይኖራል የሚል እምነት የለንም። እምነታችን አሁንም የሰላም አማራጭ አለ የሚል ነው። ስለሆነም ከመጠን በላይ አሊያም ከተሳሳተ አረዳድና ትንታኔ በመነሳት ውሳኔ ላይ እንዳይደረስ እንዲሁም በትግራይ ላይ የሚከፈት ጦርነት እንዳይኖር ትልቅ ጥንቃቄ ማድረግ ያስፈልጋል ሲሉም ተደምጠዋል። የህወሓት ክፍፍልን ተከትሎ ራሳቸውን ከትግራይ ኃይሎች በመነጠል በአፋር ክልል እየተደራጁ የነበሩትን ታጣቂዎች በቅርቡ ደግሞ ወደ ትግራይ ዘልቀው መግባታቸውን በክልሉ በታጣቂዎች መካከል የእርስ በርስ ግጭት ስጋት ፈጥሮ ያለ ሲሆን በዚህ ጉዳይ ዙሪያ የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደ ታጣቂዎቹ ታሪካዊ ስህተት መፈጸም የለባቸውም ሲሉም ተደምጠዋል። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደ በአፋር ካለው ታጣቂ ጋር ያለው ችግርም በተመሳሳይ በሰላማዊና ፖለቲካዊ በሆነ አግባብ ተፈቶ በትግራይ ሕዝብ ላይ ያለው ጭንቀት በተሟላ ሁኔታ የሚቀረፍበት ሁኔታን ለመፍጠር የትግራይ ጊዜያዊ አስተዳደር የሚቻለውን ያደርጋል። እዚህ ላይ መነሳት ያለበት ፍላጎትን በኃይል ለመጫን እንዲሁም ሰላማዊ መንገድ የሚያደናቅፍ አውዳሚ ተግባር እንዳይሞከር ወይም የድርድር ቁመናን ለመያዝ ተብሎ ህዝቡ ወደ አላስፈላጊ ሁኔታ እንዳይገባ ጥንቃቄ ማድረግ ያሻል። የምናነሳቸው ችግሮች ለመፍታት ወደ እርስ በርስ ግጭት የሚያደርስ ምክንያት ስለሌለን ታሪካዊ ስህተት እንዳይፈጸም ጥንቃቄ ሊደረግ ይገባል ሲሉም ገልጸዋል። ወደ ቀጣይ መረጃችን ስናመራ በአዲስ አበባና በክልል ከተሞች ሲንቀሳቀሱ የነበሩ በርካታ ሽብርተኞችን በተመለከተ የወጣው ሪፖርት ብዙዎችን አስደንግጧል። አዲስ አበባን ጨምሮ በተለያዩ የክልል ከተሞች ሲንቀሳቀሱ የነበሩ 82 የአይኤስ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። እነዚህን ሽብርተኞች ማን ነው የሰደዳቸው? እንዴትስ ተያዙ? ምንስ እያደረጉ ቆይተዋል? የሚለውን በስፋት እንመለከታለን። አገልግሎት መስሪያ ቤቱ ለሀገር ውስጥ መገናኛ ብዙሃን በላከው መግለጫ እንዳስታወቀው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋትና የሽብር ቡድኑን ሴሎችም ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲደረግም ቆይቷል። በዚህም የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር መዋላቸውም ተመላክቷል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀራማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ፣ በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሊያ ክልል ጅግጅጋ ከተማና በሐረሪ ክልል በቁጥጥር ስር መዋላቸውም ተጠቁሟል። የሽብር ቡድኑ የጥፋት ተልዕኮን ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትንና ሃይማኖትን እንደ ሽፋን ይጠቀማል ያለው የብሔራዊ መረጃ ደህንነት አገልግሎት የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምሮቶችን ለማስፋፋት ሙከራ ሲያደርግ እንደነበርም በተጨባጭ ማስረጃ አረጋግጫለሁም ብሏል። በቀጣይም በቁጥጥር ስር ያልዋሉ የሽብር ቡድን አባላትም የሚደረገውን ክትትል ተጠናክሮ እንደሚቀጥል ገልጾ ህብረተሰቡ ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት ለጸጥታ አካላትም ጥቆማ እንዲሰጥ ነው ጥሪም ያቀረበው። ወደ ቀጣይ መረጃችን ስናመራ ትራምፕ የአባይን ውሃ በተመለከተ ለተናገሩት ግብጽ አድናቆት አላት ሲሉ የግብፁ ፕሬዝዳንት ገለጹ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትላንትናው ዕለት ከኔቶ ኃላፊ ጋር በዋይት ሀውስ ሲወያዩ ስለ ህዳሴ ግድብ ማንሳታቸው ይታወቃል። በንግግራቸውም አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች የሚል እምነት እንዳላቸው የጠቀሱት ትራምፕ ጨምረውም ግድቡ ለግብጽ የውሃ አቅርቦት ስጋት እንደሆነም ተናግረው ነበር። ትራምፕ በንግግራቸው ግብጽ የኛ ጥሩ ጎረቤት ናት፣ የእኔም ጥሩ ወዳጆች ናቸው። ይሁንና ግድቡ ወደዚያ የሚሄደውን የአባይ ወንዝ ውሃን ዘግቷልም ብለዋል። ጨምረውም እኔ ግብጽም ብሆን የአባይ ውሃ እንዲኖረኝ እፈልጋለሁና ግድቡ ትልቅ ችግር በመፍጠሩ በዚያ ላይ እየሰራን ነው፣ ይፈታል ብለን እናምናለን ካሉ በኋላ የአባይ ውሃ ለግብጽ የህይወትና የገቢ ምንጭ መሆኑንም ገልጸው ነበር። ለዚህም የትራምፕ ንግግር የግብፁ ፕሬዝደንት አብዱል ፈታህ አልሲሲ መልስም ሰጥተዋል። ፕሬዝደንት አልሲሲ በኤክስ ገጻቸው ላይ ዛሬ ባሰፈሩት መልእክትም ፕሬዝደንት ዶናልድ ትራምፕ ላደረጉት ንግግር ግብጽ ትልቅ ዋጋ ትሰጣለችም ብለዋል። ጨምረውም የንግግራቸው አሜሪካ በፕሬዝደንት ትራምፕ የስልጣን ዘመን ግጭቶችን ለመፍታትና ጦርነቶችን ለማስቆም ያላሰለሰ ጥረት እያደረገች መሆኑንም አመላካች ነው ብለዋል። ፕሬዝደንት ትራምፕ በዩክሬን፣ በፍልስጤምና በአፍሪካ ውስጥ ያሉትን ውስብስብ ፈተናዎች ለመፍታትና ሰላምን፣ መረጋጋትን ለማምጣት ያላቸውን እምነት በድጋሚ አረጋግጧልም በማለት አስረድተዋል። አልሲሲ ሲቀጥሉም ፕሬዝደንት ትራምፕ የኢትዮጵያን ግድብ በተመለከተ የሁሉንም አካላት ጥቅም የሚያስጠብቅ ፍትሐዊ ስምምነት እንዲደረግ ያላቸውን ፍላጎት ማንጸባረቃቸውን ገልጸዋል። እንዲሁም ትራምፕ የአባይን ውሃ ለግብጽ የህይወት ምንጭ እንደሆነ በመግለጽ ላደረጉት ንግግርም ግብጽ ከፍተኛ አድናቆት አላት ያሉት አልሲሲ ትራምፕ ለቀጠናው ሰላም፣ ደህንነትና መረጋጋት ያላቸውን ራዕይ ሀገራቸው እንደምትደግፍም አስታውቀዋል። ይህ በእንዲህ እንዳለ ፕሬዝደንት ትራምፕ በግድቡ ላይ በቅርቡ እንዲህ አይነት መግለጫ ሲሰጡ ይህ ሁለተኛ ጊዜያቸው ሲሆን ከኢትዮጵያ በኩል በዚህ ጉዳይ ላይ እስካሁን የተሰጠ ይፋ የሆነ መግለጫ የለም። ወደ ቀጣይ መረጃችን ስናመራ አሜሪካን በሱናሚ ልናጠፋ እንችላለን ስትል ሩሲያ ገለጸች። ሩሲያ ሁለቱንም የአሜሪካን የባህር ዳርቻዎች በፖሲዶን ቶርፔዶ ልታጠፋ እንደምትችል ማስጠንቀቋ ተነገረ። በኒውክለር ኃይል የሚንቀሳቀሱና ሱናሚ ለማስነሳት የተነደፉትን የሩሲያ ቶርፔዶች ለአሜሪካ መጨረሻ ማለት ናቸው ሲሉም የፑቲን ዋና ፕሮፓጋንዳ ክፍል ኃላፊ ቭላዲሚር ሶሎቪቭ በመንግስት የሚተዳደረው ሩሲያ ዋን ቻናል ላይ ተናግረዋል። ቭላዲሚር ከጋዜጠኞቹ በኩልም ስለ ሩሲያ ከምዕራባውያን ጥቃት ዝግጅት መላምት ምላሽ እንዲሰጡ ለቀረበላቸው ጥያቄ ሲመልሱ መጨረሻው ይሆናል፣ ምንም የሚያድናቸው የለም፣ የዩኤስ ሚሳኤል መከላከያ ስርዓቶችን በመጥቀስም ምንም መከላከያ አይረዳቸውም ሲሉም አስታውቀዋል። አክለውም ከውቅያኖስ ወለል በታች ኪሎ ሜትሮችን ጠልቆ በመግባት እስከ 62 ማይል በሰዓት ፍጥነት ያለ ሰው መጓዝ የሚችል ፖሲዶን ስታተስ 6 በመባልም የሚታወቀው የባህር ዳርቻ መሰረተ ልማትን ለማጥቃት የተነደፈ የሩሲያ የኒውክሌር ኃይል ኒውክሌር የታጠቀ የውሃ ውስጥ ድሮንን በተጠንቀቅ እንደሚገኝም አስረድተዋል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ መልካም ቆይታ።